ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ የማቀርብላችሁ ታሪክ የቅዱስ ቆስጠንጢኖስን ታሪክ ይሆናል። ቆስጠንጢኖስ ማለት ሐመልማል ወይም ዝንጉርጉር የሚል ትርጉም አለው። ይህም ነገዱ ከአሕዛብና ከሕዝብ፣ ትውልዱ ከአረማዊና ከአይሁዳዊ ነው። ለምን ዝንጉርጉር የሚል ትርጉምን ተሰጠው? ቆስጠንጢኖስ የሚለው ዝንጉርጉር የሚል ትርጉም አለውና ስለምንድን ነው ቢባል ታሪኩን ስንመለከተው የቅድስት እሌኒ ባል ተርቢኖስ በሳጥን አድርጎ ከባህር ጥሏት ነበርና ቁንስጣ መንግስት ለማዳረስ ወደ ሰርቢያኒስ በወረደ ጊዜ ማዕበሉ እያጋፋ ይዟት ሲሄድ ቁንስጣ ተመልክቶ ይህ ከነጋዴያን አምልጦ የመጣ ወርቅ ይሆናል ብሎ አስወጥቶ ከፍቶ ቢያየው ቁልጭ ቁልጭ ስትል ተመለከታት። በዚህም ጊዜ ከውበቷ የተነሳ አላዋቂ ነውና የክርስቲያኖች እመቤት ማርያም አንቺ ነሽን ቢላት እሷም ዝቅ ብላ የኔስ የከፋኝ የቤት እመቤት እንጂ በእርሷስ በእግሯ እጣቢም አልደርስ አለችው። ቁንስጣም ወደ ቤቱ ይዟት ከሄደ በኋላ ለመንፈቅ ያህል ደንገጡር መድቦላት የለሰለሰ ምግብ ሲያበላት ቆይቶ በመንፈቁም ደረሰባት። ከዚያም ወንድ ልጅን ወለደች። ስሙንም ቆስጠንጢኖስ ብለውታል ማለት ነው። እንግዲህ ቆስጠንጢኖስ ማለት ሐመልማል ወይም ዝንጉርጉር የሚል ትርጉምን ያገኘው ስለዚህ ነው ማለት ነው። ከዚህም በኋላ እስከ 4 ዓመቱ ድረስ ከቁንስጣ ጋር ካደገ በኋላ ወደ ሀገሯ ወደ ሮሃ ይዛው ተመለሰች። በዚያም ትምህርተ ክርስትናን አምስቱ አዕማደ ምስጢርን እያስተማረች አሳደገችው። ቁንስጣም ዘንግን እየላከ ጸበል ግን አላስጠመቀችውም ነበር፣ ጥምቀትን አላስጠመቀችውም ነበር። ምክንያቱም አባቱ አረማዊ ስለነበረ ይጣለዋል ብላ ፈርታ ነበረ። አባቱም በዚያ ከሷ ጋር ሳለ ዘንግ እየላከ ቁመቱን ያስለካው ነበረ። ኋላም እድሜው ለስልጣን ሲደርስ ወደ ሀገሩ መልሶ ወደ ቁስጥንጥንያ ወይም ወደ በራንጥያ ማለት ነው፣ ወደዚያ ወስዶ ከመንግስቱ ከፍሎ ሹመትን ሰጠው። ብዙም ሳይቆይ ግን አባቱ ከ2 ዓመት በኋላ ሞተ። ከዛም የአባቱን ግዛት አጠቃላይ ያዘ ማለት ነው። እንግዲህ ቅዱስ ቆስጠንጢኖስ እናቱ በጥበብ አሳድገው ነበርና ፍርድ ተጓደለ፣ ድሃ ተበደለ የሚል ደግ ንጉስ ነበር ማለት ነው። ነገር ግን በዘመኑ ዲዮቅልጥያኖስ እና መክስሚያኖስ በሮምና በአንጾኪያ ነግሰው ስለነበረ አብያተ ክርስቲያናት፣ መጻሕፍት፣ ንዋየ ቅድሳት ተቃጠሉ። ብዙ ምዕመናን እንደ ከብት ታረዱ። ደማቸው እንደ ውሃ ይፈስ የነበረበት የመከራ ጊዜ ዘመን ነበርና በዚህ ጊዜ ቅዱስ ቆስጠንጢኖስን ያህል ደግ ንጉስ እንደነገሰ የሮም ምዕመናን ዜናውን ሰምተው ነበረ። ከዚያም ዲዮቅልጥያኖስ ሙቶ መክስሚያኖስ ሮምና አንጾኪያን ባንድ ሲገዛ የሮም ምዕመናን ወደ ቅዱስ ቆስጠንጢኖስ የተሰበረ መስቀል፣ ጸና እንዲሁም የተቀደዱ መጻሕፍትን ልከው ከመክስሚያኖስ አገዛዝ አጽንቶብናልና ከመክስሚያኖስ እጅ አድነን ብለው ላኩበት። ከዚህም በኋላ የጭካኔውን ልክ ተመልክቶ ፍጡር በፍጡር እንዲህ ይጨክናልን እያለ ቀኑን ሲያስብ ውሎ ሌሊት በዝ ትእምርተ መስቀል ትመውእ ጸረከ፣ በዚህ ትምህርተ መስቀል ጠላትን ድል ታደርገዋለህ፣ ታሸንፈዋለህ የሚል ጽሑፍ የተቀረጸበት የብርሃን መስቀልን አየ። ከዚያም ምን ይሆን እያለ ሲያወጣ ሲያወርድ ቅዱስ ሚካኤል ተገልጾ ያየኸውን ራእይ በዘውድህ በጦርህ ዕቃ እንዲሁም በስንቅ መያዣህ ሳይቀር የመስቀል ቅርጽ አስቀርጸህ ብትገጥመው ጠላትን ማሸነፍ ትችላለህ አለው። ከዚያም በኋላ ከዘውዱ እስከ ተራ የጦር ዕቃው ድረስ እንዲሁም የስንቅ መያዣውን ዕቃ ጭምር የመስቀል ቅርጽን አስቀርጾ መክሲሚያኖስን ሊገጥመው ተነሳ ማለት ነው። እንግዲህ ይህ የሆነው ህዳር 8 304 ዓመተ ምህረት ነው። መክሲሚያኖስም ሰምቶ በወልቢያ ወይም ኢዮጴ የሚባልን ወንዝ ድልድይ አሰርቶ መጥቶ ገጠመው። ነገር ግን የመክሲሚያኖስ ጦር የቅዱስ ቆስጠንጢኖስን መስቀል ምልክት ባየ ጊዜ ፈርተው ሸሽተዋል። ከዚያም ድልድዩ ተንዶ ልክ እንደ ፈርዖን ሁሉ መክሲሚያኖስ እስከ ሰራዊቱ ሰጥሟል ማለት ነው። ከዚህም በኋላ ሮም መግባት ቻለ። ቅዱስ ቆስጠንጢኖስ ህዝቡን ሲገባ የተሰበረ መስቀል፣ ጽና እንዲሁም የተቀደደ ልብስ ይዘው በዝማሬ በማህሌት ተቀብለውታል። ያንንም ባስተዋለ ጊዜ ቅዱስ ቆስጠንጢኖስ ቀድሞ እናቱ ያስተማረችው ኋላም በጸፍጸፈ ሰማይ ላይ በራእይ ያየው እንዲሁም በሮም በምዕመናን ላይ ያየው አንድ ሆኖ አገኘው። በአመቱ በ305 ዓመተ ምህረት ማለት ነው አዋጁን በአዋጅ መልሶታል። ይህንንም ስንመለከት አብያተ ጣዖታት ይትዐጸዋ ወአብያተ ክርስቲያናት ይትረኃዋ፣ አብያተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ አዋጁን በአዋጅ መልሶታል። እንዲሁም የቤተ ጣዖታት ገንዘብ፣ የካህናተ ጣዖታት ርስት ለቤተ ክርስቲያን፣ ለካህናተ ቤተ ክርስቲያን ይሰጥ ብሎ ክርስቲያኖች በየሀገሩ ሁሉ የበላይ አስተዳዳሪ የሆኑ ባሮችም በሰንበተ ክርስቲያን ቤተ ክርስቲያንን ይሳለሙ፣ ወንጌልንም ይማሩ፣ የሐዋርያትንም ስርዓት ያክብሩ ብሎ አዋጅን አውጇል ማለት ነው። በነገራችን ላይ ከዚህም በተጨማሪ በቅዱስ ቆስጠንጢኖስ የንግስና ጊዜ በኩረ ሰይጣን አርዮስም የተወገዘው በዚህ ጊዜ ነበር ማለት ነው። እንግዲህ ይህንን ታሪኩን ቅድሚያ ህዳር 9 ላይ የተፈጸመውን፣ ከህዳር 9 በፊት ደግሞ ህዳር 29 ላይ የተፈጸመውን የቅዱስ ጴጥሮስ ተፍጻሜተ ሰማዕት ደቀ መዛሙርት የነበሩት እለእስክንድሮስ፣ አርዮስና የአኪላስ የእኒህን ታሪክ ማየት ይጠይቀናል። የቅዱስ ጴጥሮስ ተፍጻሜተ ሰማዕት ደቀ መዝሙር የነበረው እለእስክንድሮስ አርዮስን አውግዞ ከቤተ ክርስቲያን የለየው በዚህ በቅዱስ ቆስጠንጢኖስ የንግስና ጊዜ ነበር ማለት ነው። እንግዲህ ከዚህ በኋላ ቅዱስ ቆስጠንጢኖስ ጥምቀት ነጭ ልብስ ናት ብሎ ያምን ስለነበረ ድሃ ብበድል ፍርድ ባጓድል አሳድፋታለሁ ይል ነበረ። በፍጻሜ ዘመኑ መጠመቁም ስለዚህ ነው ይለናል። በሊቀ ጳጳሱ በሶል ጴጥሮስ ተጠምቆ በተወለደ በ65 ዓመቱ አርፏል ማለት ነው። እረፍቱንም ስንመለከት ለበዓል ኒቆምዲያ በሄደ ጊዜ ታሞ ስለነበረ አረፈ። ምዕመናንም ስጋውን በዝማሬ በማህሌት ይዘው መጥተው በወርቅ ሳጥን አድርገው ከሐዋርያዊት ቤተክርስቲያን አሳርፈውታል ማለት ነው። እንግዲህ ከቅዱስ ቆስጠንጢኖስ ታሪክ ምን እንማራለን የሚል ነገር ስናይ የመጀመሪያው ለወላጅ እጅግ በጣም ትልቅ መልእክት ያዘለ ትልቅ የሆነ መልእክት አለው ብዬ አስባለሁ። ምክንያቱም ብዙ ጊዜ አንድ ልጅ አሁን ክረምት ላይ የአብነት ትምህርትን ወላጅ እንዲማርለት ልጁን ይልካል። ኋላ ግን የዓለማዊ ትምህርት ሲከፈት ልጁን ከአብነት ትምህርት ይለየዋልና መጀመሪያውኑ አይጋጭም። የሚጋጭ እንኳን ቢሆን የቅድስት እሌኒ አረማዊ ሆኖ ሳለ አባቱ አልጋ ባልጋ አልነበረም። ነገር ግን ክርስትናን እያስተማረች በጥበብ በሃይማኖት አሳድገዋለች ማለት ነው። የቅዱስ ቆስጠንጢኖስ በረከት በሁላችን ላይ ይደር።
ጤና ይስጥልን። በመላው ዓለም የምትገኙ ውድ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ ይዤላችሁ የመጣሁት መምህራችን ስለ መስቀል በሰጡን ጥያቄ መሰረት መልሶቻቸውን አብረን እናያለን ማለት ነው። ይህም የመጀመሪያው ጥያቄ መስቀሉን የቀበሩት እነማን ናቸው? ለምን ቀበሩት? መቼ ቀበሩት? የት ቀበሩት? መስቀሉን መቅበር ይቻላል ወይ የሚል ሲሆን መስቀሉን የቀበሩት አይሁድ ሲሆኑ የቀበሩበት ምክንያትም በሶስት ምክንያት ነው ማለት ነው። ይህም የመጀመሪያው ክርስቶስ በተቀበረ ጊዜ እመቤታችን ወደ ልጇ መቃብር እየሄደች ስትጸልይ አይሁድ ይመለከቷት ነበርና በእሷ አመልካችነት ከነገስታት አንዱ መጥቶ ክርስቶስ ላይ ስለደረሰው ነገር ይጠይቀናል። መስቀሉ የተሰቀለበትን መስቀሉም ስጡኝ ይለናል። አንድም ኢትቅትል ብእሴ ጻድቀ ያላቸውን ተላልፈው ጻድቁን ገደሉት ይሉናል ብሎ ነው ማለት ነው። ሁለተኛው ደግሞ ቅዱሳን ሐዋርያት በክርስቶስ መስቀል ርኩሳን አጋንንትን ሲያወጡ፣ ዕውራንን ሲያበሩ፣ ለምጻምን ሲያነጹ፣ ብዙ ሕዝብም በክርስቶስ ስም አምኖ በክርስቶስ አምኖ በሥላሴ ስም ሲጠመቅ ተመልክተው በቂጣ በዓላቸው ቀን መክረው በጥልቅ ጉድጓድ ውስጥ የቀበሩበት ሁለተኛ ምክንያታቸው ይህ ነው ማለት ነው። ሶስተኛው ደግሞ የክርስቶስ መስቀል በሚያደርገው ድንቅ ድንቅ ተአምር ሰይጣናዊ ቅናት ስላደረባቸውና እርጉም ውእቱ ዘስቁል ዲበ ዕፅ፣ በመስቀል ተሰቅሎ የሞተ እርጉም ነው የሚለውን የኦሪትን ሕግ ምክንያት በማድረግ ምድር ቆፍረው ቀብረውታል ማለት ነው። አይሁድ መስቀሉን መቅበር የሚቻላቸው ሆኖ አይደለም። ነገር ግን እንደነሱ ከንቱ አስተሳሰብ ሳይሆን በእንጨቱ ላይ ተሰቅሎ የሞተው ክርስቶስ ቅዱስ እንደሆነ ሁሉ የተሰቀለበት መስቀልም ቅዱስ እንጂ እርኩስ አይደለም ማለት ነው። መስቀሉ የተቀበረበት ዘመንም እምድኅረ ዕርገቱ ለእግዚእነ ለሠለስቱ ዓመት፣ ክርስቶስ በአረገ በሶስተኛው ዓመት ቀብሮታል ማለት ነው። የተቀበረበት ቦታም ከረዩ አዘቅተ በምስራቀ ጎልጎታ፣ በጎልጎታ በስተምስራቅ በኩል ባለ ልዩ ቦታ ነው ማለት ነው። በጎልጎታ ስለመቀበሩም ቅዱስ ያሬድ በጎልጎታ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል፣ አይሁድ በጎልጎታ የቀበሩት ዕፀ መስቀል ዛሬ ተገኘ ሲል ጠቅሶታል ማለት ነው። መስቀሉ የተቀበረበት ጉድጓድም በሰው ክንድ 90 ክንድ ወደ ምድር የጠለቀ ነው ማለት ነው። በዚህ ጉድጓድ ውስጥም የቀበሩት መስቀሉን ብቻ ሳይሆን ጎኑን የወጉበትን ጦሩን፣ ከራሱ ላይ ያደረጉለትን የእሾህ አክሊል እንዲሁም የተቸነከረባቸውን ችንካሮች አብሮ በዚህ በጥልቅ ጉድጓድ ውስጥ በማስገባት ድንጋይ ከረበረቡበት በኋላ የክርስቶስ መስቀል ከሁለቱ ሽፍቶች መስቀል ጋር እንዲመሳሰል ከክርስቶስ ጋር የተሰቀሉትን የሁለቱን ሽፍቶች መስቀል በላዩ ላይ በማድረግ ድንጋይና አፈር ጭነው ከደፈኑት በኋላ በኢየሩሳሌም የሚኖሩ የአይሁድ ወገኖች ሁሉ የቤታቸውንና የከተማቸውን ጥራጊ በጉድጓዱ እንዲደፉ ተደርጎ ለብዙ ዘመን ቆይቷል ማለት ነው። ለብዙ ዘመንም ጥራጊ ሲደፋበት ከመቆየቱ የተነሳ ጉድጓዱ ወደ ላይ ያለው ከፍታ በሰው ክንድ 500 ከፍ ያለ ነው ማለት ነው። ቀጣዩ ጥያቄ ደግሞ መስቀሉ ሲወጣ የተደረጉ ገቢረ ተአምራት የሚል ሲሆን መጀመሪያም የዳክርስ መስቀል ሲገኝ ምንም አላደረገም። ከዚያም የጥጦስ መስቀል ሲገኝ ብርሃን ሆነ። ሕሙማንንም ፈውሷል፣ ለምጻምንም አንጽቷል፣ ጎባጣ አባጣውንም አቅንቷል፣ ሙት ግን አላስነሳም። ከዚያም የክርስቶስ መስቀል ሲገኝ ዓለም ሁሉ ብርሃን ሆነ። ከጥጦስ መስቀልም ተለይቶ ሙታንን አስነስቷል ማለት ነው። ቀጣዩ ጥያቄ ደግሞ ደመራ ማለት ምን ማለት ነው? ለምን ይደመራል? የሚል ነው ማለት ነው። ደመራ ማለትም ደመረ፣ ጨመረ፣ ከመረ ካለው የግዕዝ ቃል የወጣ ሲሆን ጨማሪ እንጨትን በእንጨት ላይ መደረብ ማለት ነው። ይህም በመስቀል ደመራ የምንደምርበት ምክንያት ቅድስት እሌኒ መስቀሉን ለማግኘት እንጨት ከምራ ወይም ደመራ ደምራ ስለነበር የቀድሞውን ድርጊት ለማዘከርና ስለ መስቀሉ ክብረ በዓል ሲባል ነው ማለት ነው። ቀጣዩ ጥያቄም እዮሃ ማለት ምን ማለት ነው? ሚስጥሩና ትርጉሙ የሚል ሲሆን ቃሉም የሮማይስጥ ሲሆን እግዚአብሔር ኃያል ነው ማለት ነው። አንድም እግዚአብሔር ታላቅ ነው ማለት ነው። ይህም ቅድስት እሌኒ አይሁድ የቀበሩትን መስቀል ባገኘችው ጊዜ እግዚአብሔር ኃያል ነው እያለ እግዚአብሔር ኃያል ነው ብላ እዮሃ እያለች አመስግና ስለነበር ከዚህ ተያይዞ የመጣ ትውፊታዊ ስርዓት ነው ማለት ነው። እንዲሁም ንግስት እሌኒ አይሁድ የክርስቶስ መስቀል ከሁለቱ ሽፍቶች መስቀል ጋር እንዲመሳሰል የሁለቱን ሽፍቶች መስቀል በላዩ ላይ አድርገውበት ስለነበር የክርስቶስ መስቀል ለመለየት ባደረገችው ድርጊት የክርስቶስ መስቀል ሁሉንም ተአምር ስላደረገላትና የጥጦስ የተሰቀለበት መስቀል ማድረግ ያልቻለውን ሙታንን ስላስነሳላት ድምጿን ከፍ አድርጋ ይሄዋ የጌታዬ መስቀል አሁን ተገኘ፣ አሁን ተገኘ ብላ እያጨበጨበችና እያሸበሸበች እልል እያለች ፈጣሪዋን አመስግና ስለነበር ነው ማለት ነው። ቀጣዩ ጥያቄ ደግሞ የመስቀል ችቦና ድግስ መደገስ አመጣጥ የሚል ሲሆን በመስቀልም ችቦ አብርተን በመስቀልም ችቦ እያበራን እንዲሁም ደመራውን በችቦ የምንለኩስበት ሚስጥር የመጀመሪያውም የንግስት እሌኒ ቆስጠንጢኖስ የቤተ ክርስቲያን ጠላት የነበረውን ከሃዲውን ንጉስ መክስሚያኖስን በመስቀል ኃይል ድል አድርጎ ወደ ሮም ሀገር በተመለሰ ጊዜ በሮም ሀገር የሚገኙ ክርስቲያኖች የነጻነትን ፋና አበራልን ሲሉ ችቦ እያበሩ ተቀብለውት ስለነበር ነው ማለት ነው። ሁለተኛው ደግሞ ንግስት እሌኒ ደመራውን በደመረች ጊዜ የለኮሰችበትና ቁፋሮውን እንዲፋጠን ትጠቀምበት የነበረው ከእንጨት የተዘጋጀ መብራት ስለነበር ነው ማለት ነው። ሶስተኛውም ይህችው ቅድስት እሌኒ መስቀሉን ባገኘችው ጊዜ ቤተክርስቲያን ሰርታ መስቀሉን ልታስቀምጥ ስትወስደው ሕዝቡ ችቦ እያበሩ ተቀብለዋት ስለነበር ነው ማለት ነው። አራተኛም ይኸው የእግዚአብሔር መስቀል ንግስት እሌኒና ንጉስ ቆስጠንጢኖስ ካለፉ ከብዙ ዘመን በኋላ ሆስሮየስ የንጉስ ሰው ተማርኮ በፋርስ ለብዙ ዓመታት ኑሮ እርቃን የተባለ ንጉስ የፋርስን ንጉስ ወግቶ ወደ ኢየሩሳሌም መልሶ በወሰደው ጊዜ በኢየሩሳሌም የሚገኙ ክርስቲያኖች ጧፍና ችቦ እያበሩ ተቀብለውት ስለነበር ነው ማለት ነው። አምስተኛም የሀገራችን ንጉስ አጼ ዘርዓ ያዕቆብ መስቀሉን ከሱዳን ወደ ኢትዮጵያ ባመጣው ጊዜ የኢትዮጵያ ሕዝብ ችቦ እያበሩ ተቀብለውት ስለነበር ነው ማለት ነው። ከነዚህም ትውፊታዊ ድርጊቶች የተነሳ ደመራ ደምረን በችቦ እየለኮስን እናከብረዋለን ማለት ነው። የመስቀል ድግስ መደገሱ ሚስጥር ደግሞ የመስቀል ቀን ዶሮ፣ በግ፣ ፍየል፣ ከብት እየታረደ እየተደገሰ በጋራ የሚበላው ለመስቀሉ ክብርና መስቀሉ ስለመገኘቱ ደስታ መግለጫ ሲሆን፣ የመጀመሪያው ግን ንጉስ ቆስጠንጢኖስ በመስቀል ኃይል የቤተ ክርስቲያን ጠላት የነበረውን ከሃዲውን ንጉስ መክስሚያኖስን በመስቀል ኃይል ድል አድርጎ በተመለሰ ጊዜ ይህን ድል ላጎናጸፈው ለክርስቶስ መስቀል በሺህ የሚቆጠሩ ከብቶችን፣ በጎችን፣ ላሞችንና ዶሮዎችን አርዶ ወይን ጠምቆ ጠጅ ጥሎ ለ7 ቀናት ታላቅ በዓል አድርጎና ታላቅ በሆነ ድግስ አክብሮት ስለነበር ነው ማለት ነው። ሁለተኛው ደግሞ መስከረም 16 ቀን በስንክሳርና በግንቦት ድርሳነ መስቀል ላይ እንደተገለጸው ንግስት እሌኒ መስቀሉን ባገኘችው ጊዜ ወደ ቤተክርስቲያን ሰርታ ልታስገባ ስትወስደው እንደ ልጇ እንደ ቆስጠንጢኖስ 9000 ላሞችን፣ 9000 ሰንጋዎችን ወይም የወፈሩ ከብቶችን፣ 7000 ፍየሎችን፣ 7000 በጎችን፣ 7000 ዋሊያዎችን እና 900 ዶሮዎችን በማረድና 9000 ኩንታል የሚገመት የቆሮስ መስፈሪያ የስንዴ እንጀራ በመጋገር 9000 ማዲጋ የወይን ጠጅና የማር ዘለላ በመጥመቅ በዓለ መስቀሉን በታላቅ ድግስ አክብረው ስለነበር ይህንን የመሰለውን መሰረት በማድረግ የኢትዮጵያ ሕዝበ ክርስቲያን በሰፈር በቡድን በቡድን በመሆን እየደገሱ የዘከሩ ያከብሩታል ማለት ነው። የመስቀሉ ኃይል በሁላችን ላይ ይደርብን። መልካም በዓል።